እንዴት አላችሁ? እንዴት ቆያችሁ? የተወደዳችሁ፣ የአውሮፓ ዋንጫ የሚጀምርበት ቀን ነው። ጨዋታውን በተመለከተ ሚሊዮንና ምሳ ሰፋ ያለ ትንተና ሰጥተዋል። ከዛ ውጭ ያለው ነገር ነው አሁን እኔ ማንሳት የምሞክረው። የጀርመንን የእግር ኳስ ማንነት ወይም identity ወይም መገለጫ በተመለከተ ለማንሳት እሞክራለሁ። ያው የጀርመን እግር ኳስ ባለፉት ሶስት ውድድሮች ለ international እግር ኳስ፣ ለ tournament እግር ኳስ መጥፎ ጊዜ ነበር ማለት ይቻላል። ምክንያቱም ያለፉትን ሁለት የዓለም ዋንጫዎች ከምድቦቻቸውን የወደቁት 2018 የዓለም ዋንጫ እና 2022 የዓለም ዋንጫ ሲደረግ ጀርመንን የሚያክል ከብራዚል ቀጥሎ ብዙ የዓለም ዋንጫዎችን ያሸነፈ ብሔራዊ ቡድን ከምድቡ መሻገር አልቻለም። በአውሮፓ ዋንጫም በመጨረሻው የአውሮፓ ዋንጫ በ2021ም ከሁለተኛው ዙር በላይ መጓዝ አልቻለም። ስለዚህ ለጀርመን ብሔራዊ ቡድን በቅርብ ጊዜ እየተደረጉ ያሉት ውድድሮች ላይ በውጤት በኩል እጅግ የከፉ ናቸው ማለት ይቻላል። ግን ከዚያው በላይ ደግሞ የጀርመን እግር ኳስ መልክ ምንድን ነው የሚል ፍልስፍና ክርክርም ከነዚህ ውድድሮች በኋላ እንዲነሳ አድርጓል። የዛሬ 10 ዓመት 2014 በብራዚል የተደረገው የዓለም ዋንጫ የጀርመን እግር ኳስ የጫጉላ ጊዜ ነበር። ግን ሜዳ ውስጥ ባሳኩት ስኬት ብቻ ሳይሆን አዲሲቷን ጀርመንን የሚገልጽም ቡድን ነው የሚል ብዙ ውዳሴና ሙገሳ ይቸረው የነበረ ቡድን ነው። ከዛ በኋላ ግን ስትሸነፍ እንደ እግር ኳሳዊ ቀውስ ብቻ አይደለም የሚታየው። ጀርመን የ footballing identity ዋ፣ የእግር ኳስ መልኳ ምንድን ነው የሚል እና ምን መምሰል አለበት የሚል philosophical debate እንዲነሳ፣ ፍልስፍናዊ ክርክር፣ ሙግት እንዲነሳ የሚያደርግ አይነት ነው። በሌሎች ሀገራት ከሚኖረው የተለየ አይነት ነው። ምክንያቱም ጀርመን አሁን ያላት መልክ ብዝሃ ባህል ወይ multicultural ተፈጥሮ ያለው በመሆኑ የተነሳ ምን ያህል ተጫዋቾችን ነው እንደው ነጭ ጀርመናውያን ያልሆኑ የስደተኛ ልጆችን ቡድን ውስጥ የምንደባለቀው የሚል የሀገሪቱን demography ጭምር የሚጠይቅ ይሆናል አንዳንድ ጊዜ በተለይ በአክራሪ የቀኝ ዘመም የፖለቲካ ሰዎች በኩል። ስለዚህ እግር ኳሳዊ ውድቀት ብቻ ተደርጎ አይደለም የሚታየው። የጀርመን ብሔራዊ ቡድን ከምድቡ ማለፍ ሲሳነው፣ እግር ኳሱ ቀውስ ውስጥ በገባ ጊዜ እግር ኳሳዊ ቀውስ ነው ብቻ ተብሎ አይወሰድም። ሌሎች ሰፊ ማህበራዊ፣ ፖለቲካዊና የስደተኞችን ጉዳይ በተመለከተ ሀገሪቱ የምትከተለውን ፖሊሲ ጥያቄ ምልክት ውስጥ ጭምር እስከ መክተት የሚደርስ አይነት ትልቅ ብሔራዊ ክርክር national debate የሚያስነሳ ይሆናል። ምሳሌ 2018 የዓለም ዋንጫ ላይ በደቡብ ኮሪያ የመጨረሻ ጨዋታዋን 2-0 ተሸንፋ በወቅቱ የዓለም ሻምፒዮን የነበረችው ጀርመን ከምድቧ በወደቀች ጊዜ የ1990ውን የዓለም ዋንጫ ሲያሸንፉ የቡድኑ አምበል የነበረው የቀድሞ የባየር ሙኒክ እና የጀርመን ብሔራዊ ቡድን ታላቅ ተጫዋች፣ የሆነ ጊዜ ባሎንዶርን የሚያሸነፈ፣ ከጀርመን የምንጊዜም ታላላቅ ተጫዋቾች መካከል እንዳንዱ የሚቆጠረው ሉተር ማቲያስ በቴሌቪዥን ስቱዲዮ ላይ ወጥቶ የቡድናችን የአእምሮ ሁኔታ ትክክል አልነበረም፣ የበዛ የራስ መተማመን ነበረን፣ ከዚህ የበለጠ አይገባንም ነበር በዚህ ውድድር የሚል አስተያየት ሰጠ። ልክ የመጨረሻ ጨዋታው ከተደረገ በኋላ የነበረ የእሱ ትንተና ነው ከጨዋታው በኋላ። እና ቢልድ የተባለው ጋዜጣ ደግሞ ለእንደዚህ አይነቱ ሀገራዊ ውርደት የሚመጥን ቃል ልናገኝ አልቻልንም፣ በጀርመን እግር ኳስ የዓለም ዋንጫ ታሪክ እጅግ አሳፋሪው ሀፍረት ነው ወይም ትልቁ ሀፍረት ነው የሚል አስተያየት ሰጠ። ይሄ እውነተኛው የጀርመን ቡድን አይደለም አለ ማቲያስ እዛው ቢኢን ስፖርት ላይ ለጀርመን ጨዋታዎችን ትንተና ይሰጥ በነበረበት ጊዜ። ይሄ እውነተኛው የጀርመን ቡድን አይደለም፣ የጀርመን ብሔራዊ ቡድን ሁኔታው ምንም ቢሆን የሚፋለም መሆን አለበት አለ። እንግዲህ የዓለም ዋንጫ የ2018 የዓለም ዋንጫ የጀርመን ብሔራዊ ቡድን ከ1938ቱ የሁለተኛው የዓለም ዋንጫ በኋላ፣ ሶስተኛው የዓለም ዋንጫ መሆኑ፣ ሶስተኛው የዓለም ዋንጫ በኋላ ከምድቡ ሲወድቅ ለመጀመሪያ ጊዜ ነው። ከምድቡ ወድቆ አያውቅም። ጀርመን ታላቅ የእግር ኳስ ሀገር ነው። ታላቅ የዓለም ዋንጫ ብሔራዊ ቡድንንም ማዘጋጀት የሚችል ሀገር ነው። ከዛ ቀጥሎ እንግዲህ የመጣው የአውሮፓ ዋንጫ የ2021 የአውሮፓ ዋንጫ የ2020 ተብሎ ነው የሚጠራው። ግን በኮቪድ ምክንያት አንድ ዓመት ዘግይቶ እንዲደረግ በተደረገው የዓለም ዋንጫ ደግሞ በእንግሊዝ 2-0 ተሸነፉና ከሁለተኛው ዙር በላይ መዝለቅ አልቻሉም። የካታር የዓለም ዋንጫ መጣ፣ ከምድባቸው ወደቁ እና በቅርብ ጊዜ እየተደረጉ ባሉ ጨዋታዎችም፣ አሁን ናግልስማን እስኪመጡ ድረስ ባለው ጊዜም በወዳጅነት ጨዋታዎችም ልክ እንደዚሁ ለጀርመን የእግር ኳስ ግዝፈት የሚያሸማቀቁ ሽንፈቶች ነበሩባቸው። በቅርብ ጊዜ ምሳሌ በፖላንድ 1-0 ተሸንፋለች።
2023 ብቻ ሶስት ተከታታይ የወዳጅነትን ጨዋታ የጀርመን ብሔራዊ ቡድን ተሸንፏል። በጀርመን በፖላንድ 1-0 ተሸንፋለች። በኮሎምቢያ 2-0 ተሸንፋለች። ከሁሉ በላይ በጃፓን ደግሞ 4-1 ተሸንፋለች። ተጫዋቾቹ ያኔ ነው ሲጮህባቸው የሰማነው። ከዚያ በኋላ ነው አሁን ባርሰሎናን የተረከቡት ሃንዚ ፍሊክ ከኃላፊነታቸው እንዲነሱ የተደረጉት። በቅርብ ጊዜ የ talk show፣ አንድ እንግሊዝ ሀገር የታወቀ የሬዲዮ talk show አለ፣ ቶክ ስፖርት የሚባል፣ እዛ ላይ ባስቲያን ሽቫንስታይገር ቀርቦ ነበረ። የጀርመን እግር ኳስ ችግርን በተመለከተ የእሱን ማብራሪያ እንዲሰጥ ማለት ነው። እና እሱ ምን አለ? ጥሩ ያደረግንን የሆንበትን ነገር ረሳነው አለ። ጀርመኖችን ጀርመኖች ያደረገንን ነገር ዘነጋን ባለፉት ጥቂት ዓመታት የሚል አስተያየት ሰጠ። ይህን ለምን እንዳለ ለማንሳት እሞክራለሁ። ያው ሁሉም ዓለም፣ የእግር ኳሱ ዓለም ጀርመንን የሚያውቀው ጀርመን የ tournament ቡድን ነው ብሎ ነው። ውድድሮች ሲመጡ፣ የአውሮፓ ዋንጫ፣ የዓለም ዋንጫዎች ሲመጡ በውድድሩ ላይ የሚወለድ አይነት ቡድን አድርገው ያዩታል። ከውድድሩ መጀመር አስቀድሞ ብዙ ግምት የማይሰጠው፣ የዓለም ዋንጫን የአውሮፓ ዋንጫን ያሸንፋል ብሎ ብዙ ሰው የማይገምተው፣ ግን ውድድሩ ላይ እየጎለበተ የሚሄድ፣ ብዙ ጊዜ መጨረሻ ላይ ድል የሚያደርግ ነው። አራት ጊዜ የዓለም ዋንጫ፣ ሶስት ጊዜ የአውሮፓ ዋንጫ ያሸነፈ ነው። በዓለም ዋንጫ ከብራዚል ቀጥሎ ከጣሊያን እኩል ብዙ የዓለም ዋንጫዎች አሸንፏል። በአውሮፓ ዋንጫ የሚበለጠው ከስፔን እኩል ብዙ ደጋግሞ የአውሮፓ ዋንጫን በማሸነፍ ማለት ነው። ስለዚህ የ tournament ቡድን ነው ተብሎ ነበር የሚታወቅ የነበር። አሁን እንግዲህ በቅርብ ጊዜ የቸገራቸው በውድድሮች ላይ፣ በ tournament ኦች ላይ ብዙ ርቀት መጓዝ ነው። ጀርመን ሲባል አንድ ሁሌ እንሰማ የነበረው፣ በቅርብ ጊዜ የጀርመን እግር ኳስ የበለጠ stylish መሆን ጀመረ እንጂ የጀርመን efficiency፣ organization፣ አካልን ቀላቅሎ መጫወት እና ደመበራድነት፣ ይሄ ice cold መሆን፣ እንደዛ አይነት ስራ አድርጎ የሚያይ፣ በመለያ ምቶች የማይሸነፍ፣ ጠንካራ ስነ ልቦና ያለው፣ ጥቂት ከዋክብት ግን የቡድን መንፈስና ዲሲፕሊን ያለው ቡድን ጀርመን ሲባል እንደዛ ነው የሚባለው። ጀርመኖች በአውቶቡሳቸው ተሳፍረው ወደ ቤታቸው ካልሄዱ በስተቀር "You don't write off Germans" ይባል ነበር እኮ። እንዲያውም ጀርመኖችን ውድድሩ ላይ እስካሉ ድረስ አይረቤ ናቸው፣ የትም አይደርሱም አትሉም ይባል ነበር። እና ሁል ጊዜም ጀርመኖቹ ራሳቸው የእኛ መልክ፣ የእኛ የእግር ኳስ መገለጫ ብለው የሚያስቡት ከቄንጠኛ ተጫዋቾች ከከዋክብት ይልቅ ይሄኛው ነው። የቡድን ስራ እና ዲሲፕሊን፣ በምንም ሁኔታ ጨዋታዎች ማሸነፍ፣ በውድድሮች ላይ እየጎለበቱ መሄድ፣ መጨረሻ ላይ ድል ማድረግ። ጀርመኖችን የምናውቃቸው በዚህ ነው። ለረጅም ጊዜ እስካለፉት 2 አስርት ዓመታት ድረስ ጀርመኖቹ ያላቸው ስፍራ ይሄኛው ነው። ኡሊ ሄስ የሚባል የጀርመን እግር ኳስ ላይ የጀርመን እግር ኳስ ታሪክን የጻፈ አንድ የታወቀ ጋዜጠኛ አለ እና ይሄኛው የጀርመን የእግር ኳስ መልክ የተሰራው 1954 ላይ በተደረገው የስዊትዘርላንድ የዓለም ዋንጫ ነው የሚል አስተያየት ይሰጣል። እንግዲህ የ1954 የዓለም ዋንጫ ታሪካዊ significance ም አለው፣ ታሪካዊ ወሳኝነት አለው። ምክንያቱም ያ የዓለም ዋንጫ እንግዲህ ከሁለተኛው የዓለም ጦርነት በኋላ የተደረገ የዓለም ዋንጫ ነው። የሁለተኛው የዓለም ጦርነት ቁስል ሳይሽር የተደረገ የዓለም ዋንጫ ነው። ጀርመን ደግሞ በናዚ እና በአዶልፍ ሂትለር እና በሰዎቹ አማካይነት ሁለተኛው የዓለም ጦርነት እንዲታወጅ፣ እንዲጀመር ትልቅ አስተዋጽኦ የነበራት ነች። እንዲያውም አንዳንዶቹ መሪዎች አሁን ድረስ የሚኮነኑበት እሱን ለመግታት ጠንከር ያለ አቋም አልያዙም። ይሄ policy of appeasement የሚባለው ወይም የልምምጥ ፖሊሲን የተከተሉት እነ ኔቪል ቻምበርሊን አይነቶቹ ሰዎች። ከዛ ወደ ጦርነቱ ገባች። በጣም ብዙ አሰቃቂ ነገር ሆነ። ብዙ estimation ኖች አሉ። እስከ 80 ሚሊዮን ሰው ድረስ ሞቷል ይባላል። ስለዚህ ጀርመን የዛ ጥፋተኛ ተደርጋ ትታይ የነበረበት ጊዜ፣ አዲስ መልክ ለመስራት ትሞክር የነበረበት ወቅት ላይ የተደረገ የዓለም ዋንጫ ነው። የ1954ቱ የዓለም ዋንጫ ድህረ ጦርነቱ ነው፣ ግን የጦርነቱ ጠባሳ ጭራሽ ያልሻረበት ጊዜ የተደረገ የዓለም ዋንጫ ነው እና እዛ የዓለም ዋንጫ ላይ የነበረው የጀርመን ባህሪ አሁን ድረስ ጀርመን እንደዛ መሆን አለባት የሚል የእግር ኳስ መልኳን በ1954 የዓለም ዋንጫ መሳል የሚፈልጉ ሰዎች እንዲፈጠሩ አድርጓል ማለት ነው። የዓለም ዋንጫው ሻምፒዮን ነበረች። ይሄ የበርን ተአምር ተፈጥሮበታል የሚባለው የዓለም ዋንጫ ማለት ነው። ምዕራብ ጀርመን ነበር ትባል የነበረው። ያው እንደምታውቁት ከሁለተኛው የዓለም ጦርነት በኋላ በርዕዮተ ዓለም ክፍፍል ምስራቅ ጀርመን በሶቪየት ህብረት የተጽዕኖ ወሰን ስር ሆነች። ምዕራብ ጀርመን ደግሞ በአሜሪካና በአጋሮቿ የተጽዕኖ ወሰን ስር ሆነች። Sphere of influence የሚሉት ማለት ነው። ስለዚህ ያኔ እንግዲህ እንደገና መልሳ 1990 ላይ እስክትዋሃድ ድረስ ምዕራብ ጀርመን ነበረች። ምስራቅ ጀርመን በእግር ኳስ ብዙ ስኬታማ አልነበረችም። እንዲያውም በተናጠል ስፖርቶች ላይ፣ በ individual ስፖርቶች ላይ ብዙ ይሳካላት ነበር። እንደ ኦሊምፒክ ላይ፣ የአትሌቲክስ ውድድር የመሳሰሉት ውድድሮች ነው የበለጠ በለስ ይቀናት የነበረችው እንጂ በወል ስፖርት ላይ ብዙ ስኬታማ አልነበረችም። ስለዚህ ምዕራብ ጀርመን ነበረች ያን ጊዜ። እና በምድቡ የመክፈቻ ጨዋታ ያኔ እጅግ አስደናቂ በነበረው በሃንጋሪ ብሔራዊ ቡድን 8-3 ተሸንፋ ነበር። በ8 ደቂቃ ውስጥ ደግሞ በዓለም ዋንጫ ፍጻሜ እነዚህ ሁለት ብሔራዊ ቡድኖች ተገናኙና ሃንጋሪ በድጋሚ አግኝታት 2-0 መራቻት። በ8 ደቂቃ ውስጥ ጀርመን 0 ሃንጋሪ 2 ነበሩ። እና የበርን ደግሞ ተአምር የሚባልበት ምክንያት ያኔ ኃይለኛ ዝናብ እና ጭቃ ነበር። መጨረሻ ላይ ጀርመን 3-2 ውድድሩን አሸነፈች። እንዲያውም በቅርብ ጊዜ አንድ ታሪክ እያየው ነበረ። ጀርመን ከአዲዳስ ወደ ናይኪ ቀይራለች የትጥቅ አምራች ድርጅቷን። ከጥቂት ጊዜ በኋላ ናይኪ ነው ትጥቆች ማቅረብ የሚጀምረው። እና ግን አዲዳስ ያኔ በዛ ጭቃማ ሁኔታ ውስጥ የሰራልን ጫማ ነው ባለድል ያደረገን የሚሉ ሰዎች ነበሩ። ግን እንዲያም ሆነ እንዲህ ጀርመን ያንን ጨዋታ በ Miracle of Bern ወይም በበርን ተአምር ከ2-0 መመራት ተነስታ ያንን አስደናቂውን የነ ፌሬንክ ፑሽካሽ ትውልድ የሃንጋሪ ብሔራዊ ቡድንን 3-2 አሸንፋ የመጀመሪያ የዓለም ዋንጫዋን ድል አደረገች ማለት ነው። የጀርመን ማን የእግር ኳስ መገለጫ ወይም የጀርመን የእግር ኳስ identity forge ተደረገ፣ ተገነባ የሚባለው ከዛ ጨዋታ ጀምሮ ነው ይላል። ለምሳሌ ኡሊ ሄስ የጀርመን እግር ኳስ ታሪክን የጻፈ ሰው ነው። እጅ ያለመስጠት፣ ከግለሰብ ተጫዋቾች በላይ ጠንካራ የቡድን መንፈስ ያለው ቡድን፣ ታጋይ ተደርጎ ነው የታየው። ከዛ በኋላ ያሉት የጀርመን አሰልጣኞች በሙሉ ሁሌም የሚያደርጉት ምርጦቹን 11 ተጫዋቾች ሜዳ ውስጥ መስደድ አይደለም። ከዛ ይልቅ 11 የተዋሃደ ቡድን የሚገነቡ ተጫዋቾችን አንድ ላይ ማስገባት ነው። በየቦታቸው ምርጥ ምርጥ ተጫዋቾችን ማካተት አይደለም የጀርመን ቀጥሎ የመጡት አሰልጣኞች ዓላማ። ለዚህ ነው ሁል ጊዜ አንድ የሆነ ትልቅ ተጫዋች ሲተው የምንሰማው። የሆነ ትልቅ በቦታው አስደናቂ የሆነ ወደ ዓለም ዋንጫ ወደ አውሮፓ ዋንጫው መሄድ አለበት የሚባል ተጫዋች ግን ይቀራል አንዳንድ ጊዜ። ምክንያቱም አሰልጣኞቹ በየቦታው በሚጫወትበት ስፍራ ምርጡን ተጫዋች ሳይሆን ለቡድኑ ምርጥነት አስተዋጽኦ የሚያበረክት፣ የእሱ ችሎታ ግን ከቀረው ተጫዋች አንጻር ሲታይ አነስ ያለ እንኳ ቢሆን ለጥቅሉ የበለጠ አስተዋጽኦ የሚሰጥ ከሆነ እሱን መውሰድ ይመርጣሉ። ምርጥ ቡድን ነው መሆን ሲፈልጉ የቆዩት እንጂ የምርጥ ተጫዋቾች ቡድን አይደለም መሆን ሲፈልጉ የነበሩት። እና ይሄ ፎርሙላ ጀርመንን አራት የዓለም ዋንጫዎች እንድታሸንፍ አደረጓት። ከብራዚል ቀጥሎ ሶስት የአውሮፓ ዋንጫዎችንም ድል እንድታደርግ አደረጋት ከስፔን እኩል። አንዳንድ ጊዜ እንዲያውም ከጀርመን የበለጠ በቴክኒክ የላቁ ቡድኖችን ጭምር ጀርመን እያሸነፈች ነው የዓለም ዋንጫን ድል ያደረገችው። 1974 የዓለም ዋንጫ ላይ ለምሳሌ የዓለም ዋንጫውን ስታሸንፍ ያሸነፈችው የነ ዮሃን ክራይፍን ያ total football ን ይጫወት የነበረው፣ በእግር ኳስ አብዮት ውስጥ ምናልባት ባለፉት 50 ዓመታት ትልቁ ተጽዕኖ አሳረፈ የሚባለውን የሆላንድን ቡድን ነው። ብዙ የአያክስ ተጫዋቾች የነበሩበትን፣ ውብ እግር ኳስ ይጫወት የነበረውን፣ አዳዲስ የ pressing concept ኦችን ያሳየውን የሆላንድን ቡድን ነው ያሸነፈው። እንዲያውም ጀርመን የሚታወሰው ምህረት አልባ ውብ ቡድኖችን ገዳይ ተደርጎ ነው። እንደዛ ተደርጎ ነበር ይሳል ነበር። የሃንጋሪውም ውድድር ያንን የሚያሳይ ነው። ሃንጋሪ የሚደንቅ ቡድን የነበራት 1954 ላይ፣ ተጫዋቾቹ በግልም ቡድኑ እንደወልም በጣም የሚያስደንቅ ስለነበር በጠባብ ውጤቶች ድል ያደርግ ነበር። በመለያ ምቶች ያሸንፍ ነበር። ለምሳሌ በአውሮፓ ዋንጫ 1996 የአውሮፓ ዋንጫ በሀገረ እንግሊዝ በተደረገ ጊዜ እንግሊዝን በመለያ ምት ነበር ያሸነፈችው። እንዲህ አይነት ድሎች ነው የነበሯት፣ በጠባብ ውጤት ወይ በመለያ ምት። ግን ምህረት አልባ በመሆን፣ በስነ ልቦና አይሰበሬነታቸው፣ በአካል ግዝፈታቸው እና በቀዝቃዛ ገዳይነታቸው፣ ice cold killers የሚሏቸው ለዚህ ነው። ገዳይነት ትምህርተ ጥቅስ ውስጥ ገብቶ ማለት ለእግር ኳስ የምንጠቀምበት ምህረት አልባነት እንጂ ያው ገዳይነት አይደለም። ብዙ ሰው አያስታውስም ጀርመን ውብ እግር ኳስ የሚጫወት ቡድን አድርጎ። የምናስታውሰው ጀርመን እንዳሸነፈች ነው። እና ይሄ ብዙ እውነት አለው። ሰዎች ጀርመናውያኑ የጀርመን ቡድን ይሄ ነው ብለው ነው የሚረዱት። ቄንጠኛ እግር ኳስ የሚጫወት፣ የብራዚል አይነት joga bonito፣ የሆላንድ አይነት total voetbal የሚጫወት ቡድን ሳይሆን የሚያሸንፍ ቡድን ነው የጀርመን ቡድን ብለው ነው የሚያስቡት። ሌላው ዓለም ብቻ ሳይሆን ጀርመኖቹም ይሄ ነው የኛ identity ብለው ይረዳሉ። እና በተለይ በሶስት ተከታታይ ውድድሮች ላይ እንደዚህ ከምድባቸው ሲወድቁ፣ ከሁለተኛው ዙር ማለፍ ሲሳናቸው ትልቁ debate እግር ኳሳዊ debate ብቻ፣ ትልቁ ክርክር እግር ኳሳዊ ክርክር ብቻ አይደለም።
የጀርመን እግር ኳስ ነፍስያ ምንድን ነው? ከምንድን ነው የተሰራ ነው? መገለጫችን ምንድን ነው? የሚል ክርክር ያስነሳሉ። አሁን ባላክ 2018 የዓለም ዋንጫ ላይ ከምድቧ ከወደቀች በኋላ አሁን ኤክስ የሚባለው፣ በፊት ትዊተር ተብሎ ይታወቅ በነበረው platform ላይ የ leadership ችሎታ ማጣት ነው፣ የመሪነት ችሎታ ማጣት ነው፣ ስብዕና ነው፣ mentality ነው ያለ ይጠይቅ ነበር። ካርስተን ራመሎ ደግሞ የ2002ቱ ቡድን ውስጥ፣ የሩዲ ቮለር ቡድን ውስጥ አባል የነበረ፣ የማይክል ባላክ ባየር ሌቨርኩሰን ውስጥ ይጫወት የነበረው ተከላካይ ደግሞ ብዙ ተሰጥኦ አለን፣ ግን የአእምሮ ጥንካሬና የቡድን መንፈስ የለውም አለ። ተጫዋቾቻችን በተሰጥኦ የታደሉ ናቸው፣ ግን ያ የቀድሞ የአእምሮ ጥንካሬ፣ ጀርመንን ጀርመን የሚያደርጋት የአእምሮ ጥንካሬና የቡድን መንፈስ የለም የሚል አስተያየት ሰጠ። ደግሞ ባለፈው ዓመት ከካታሩ የዓለም ዋንጫ እንደዚሁ በምድባቸው ከውድድሩ ውጪ ሲሆኑ ማቲያስ ዛመር እሱ ደግሞ ምን አለ? ጀርመን የጀርመንን quality ዎች አጣች፣ አካላዊነት፣ የአንድ ለአንድ ፍልሚያዎችን ማሸነፍና ድል የማድረግ ጥማት፣ will to win፣ እነዚህን ሁሉ አጣን አለ። እነዚህ ናቸው ጀርመንን ጀርመን የሚያደርጓት። የጀርመን ቡድን ሁል ጊዜም ልክ እንደዚሁ ነው። ግዙፍ ተጫዋቾች አሏት። ከሜትር ከ85፣ ከሜትር ከ90 በላይ ቁመት ያላቸው፣ የሰማይ ስባሪ የሚያህሉ ግዙፍ ተጫዋቾች ነበሯት። ከዛ ደግሞ ለየት ያለ ስብዕናቸው፣ eccentric personality የሚሉት፣ ልክ እንደ ስቴፋን ኤፈንበርግ አይነት ባህሪ ያላቸው ደግሞ ተጫዋቾች ነበሯት። የሚሮጡ፣ ሸርተቴ የሚወርዱ ተፋላሚዎች፣ ልክ እንደ በርን ጭቃ ውስጥ ተፋልመው ድል አድርገው የሚወጡ፣ ሁሌም በጀርመን እግር ኳስ ታሪክ እንዲህ አይነት ተጫዋቾች እና personality ዎችም ነበሯት። Eccentricity የነበራቸው ነበሯት። የአሁኑ የጀርመን ቡድን እንደዛ አይደለም። ድምጻቸው አይሰማም። አብዛኞቹ በቴክኒክ የተሞረዱ ተጫዋቾች ናቸው። እና እነዚህን ተጫዋቾች ያዩና በተለይ በቀደሙት የጀርመን ድሎች ውስጥ የነበሩት አሁን የጠቀስኳቸው ተጫዋቾች ማቲያስ ዛመር፣ ሎተር ማቲያስ፣ ማይክል ባላክ ሳይቀር፣ እሱ ቀረብ ያለው ትውልድ አካል ነው። በጣም ትልቅ ቴክኒካዊ ችሎታ ያለው ተጫዋች ነው። ግን mentality ው የ old German mentality ነው። እነዚህ የቀደሙ የጀርመን ተጫዋቾች በቅርብ ጊዜ ውድቀታቸው ውስጥ የሚያነሱት ጥያቄ የቀድሞውን የጀርመን quality ያጣ ቡድን ነው የሚል፣ እንደዛ ነው የሚሉት። ፍሪትዝ ቫልተር ለምሳሌ፣ የቀድሞ የብሔራዊ ቡድኑ ኮከብ፣ 1954 የዓለም ዋንጫ ላይ ውድ ጎሎችን ያስቆጠረላቸው ተጫዋች የሚለው እርሱ ነው። ያ የቀድሞ የጀርመን አእምሮ የለውም በቅርብ ጊዜ የምናየው ቡድን ይላል። ግን ይሄ ክርክር ያስነሳል። እነዚሁ አይነት ተጫዋቾች ናቸው የዛሬ 10 ዓመት የዓለም ዋንጫን በብራዚል ያሸነፉት። እነዚህ ጥያቄዎች የሚነሱት የጀርመን ቡድን ሲሸነፍ ነው፣ ከምድቡ ሲወድቅ ነው። ሲያሸንፍ ማንም ይሄንን ጥያቄ አላነሳም። የዓለም ዋንጫን ብራዚል ላይ ድል ሲያደርጉ እነዚሁ ተጫዋቾች ናቸው። እነ ክሩስ፣ እነ ሜሱት ኦዚል ናቸው። በቴክኒክ ላቅ ያሉ ተጫዋቾች ናቸው እንጂ እንደ ቀድሞቹ የጀርመን ተጫዋቾች ግዙፍና የሚጮሁ efficiency ብቻ ያላቸው ብቻ ሳይሆን technical quality ያላቸው ተጫዋቾች ናቸው የዓለም ዋንጫን ያሸነፉት። ችግሩ ይሄ ጥያቄ የሚነሳው ጀርመን ከምድቧ ማለፍ ሲያቅታት፣ በእግር ኳስ በለስ ሳይቀናት ሲቀር ነው። አሁን የምናውቀው የጀርመን እግር ኳሳዊ መገለጫ የተገነባው፣ ብዙ ጊዜ ሲጠቀስም የሚሰማው በዩሮ 2000 ከምድባቸው ከወደቁ በኋላ ነው። እና እንዲያውም ያኔ የነበረው ክርክር ጀርመን የቀደመው የጀርመን quality አነሳት ሳይሆን የበዛ ጀርመን ሆነች ነው፣ too German ሆነች ነው። በቴክኒክ ያነሱ ተጫዋቾች ናቸው፣ መሮጥና መፋለም ብቻ የሚያውቁ፣ መጫወት ብዙ ያላወቁ። ሌሎቹ ሀገራት ሌላ አይነት evolution ውስጥ በቴክኒክ ላቅ ያሉ ተጫዋቾችን በሚያፈሩ ጊዜ ጀርመን ያንን እያደረገች አይደለም። ስለዚህ የበለጠ ቴክኒካዊ እግር ኳስ የሚጫወት ቡድን መገንባት አለብን፣ እንዲህ አይነት ተጫዋቾች ማፍራት አለብን በሚል ነው ጀርመን የእግር ኳስ መልኳን ከሩብ ክፍለ ዘመን ወዲህ የቀየረችው። 2002 የዓለም ዋንጫ ላይ እንደምንም ተጠጋግኖ ያ ቡድን ለዓለም ዋንጫ ፍጻሜ ደረሰ። ማንም ሰው ያ ቡድን የተጫወተውን የእግር ኳስ quality አያስታውስም። 2004 ላይ በፖርቱጋሉ የዓለም ዋንጫ የአውሮፓ ዋንጫ ከምድባቸው ወደቁ። 2006 ሲመጣ ግን ፍርሃት ነበር፣ ልክ እንዳሁኑ አይነት። አሁን እንዲያውም ባለፉት ጥቂት ጨዋታዎች ቡድኑ ስላሸነፈ ጥቂት የመረጋጋት መንፈስ አለ። ግን አሁንም ስጋት አለ። የጀርመን በተለይ ደግሞ ባለፉት ሶስት ውድድራት የገጠማት ነገር ሲታይ 2006 የዓለም ዋንጫ የርገን ክሊንስማን ነበር የቡድኑ አሰልጣኝ የነበረው።
እና ክሊንስማን በእኔ አስተሳሰብ በጀርመን እግር ኳስ ውስጥ የሚገባውን ያህል ውዳሴ የማያገኝ ሰው ነው። በትልቅ ውድድር ላይ ደፋር፣ የሚያጠቃ offensive ቡድን ይዞ የመጣ የመጀመሪያው አሰልጣኝ፣ ለዛ ትልቅ credit ይገባዋል። ብዙ ጊዜ ሲነሳ አልሰማም። ልክ ነው፣ የዓለም ዋንጫውን አላሸነፈም። ከግማሽ ፍጻሜው ወደ ፍጻሜው መሻገር አልቻለም። ሶስተኛ ሆኖ ነው የጨረሰው። ግን አሁን የምናውቀው ጀርመን የተወለደው 2006 የዓለም ዋንጫ ላይ ነው። አሁን የምናውቀው ዘመናዊ የረቀቀ እግር ኳስ የሚጫወት፣ ቴክኒካዊ እግር ኳስ የሚጫወት፣ የቀደመውን የጀርመን stereotype ያስጣለ ቡድን የገነባው የርገን ክሊንስማን እና የእሱ ምክትል የነበሩት ዮርጊ ሎቭ ሁለቱ። ክሊንስማን ደግሞ ለብዙ አሰልጣኞች ተጫውቷል፣ ግን ለአርሰን ቬንገርም ተጫውቷል። ብዙውን credit የሚሰጠው ለአርሰን ቬንገር ነው። የ2006 የዓለም ዋንጫ ቡድንን የተገነባበትን መልክ በተመለከተ ምሳሌ በ high defensive block መጫወት፣ ወደ መሀል ተጠግቶ የሚጫወት፣ ለዛ የሚሆን ግብ ጠባቂ መጠቀም የንስ ሌማንን በሞናኮ ተጫውቷል። እርሳቸው ብቸኛው ምክንያት አይደሉም፣ ግን ያነሳል እርሱ የርገን ክሊንስማን። ከዛ በኋላ የተረከቡት የእሱ ምክትል የነበሩት አሰልጣኝ ዮዋኪም ሎቭ የዓለም ዋንጫን እስከ ማሸነፍ ድረስ ሄደዋል። በግማሽ ፍጻሜው በመጨረሻዎቹ ደቂቃዎች ነው በጣሊያን የተሸነፉት። ጀርመኖቹ ያንን summer adventure ይሉታል ያንን የዓለም ዋንጫ። ይህንኑ መንገድ፣ ይህንኑ የማጥቃት መንገድ፣ ኳስ ለመቆጣጠር የሚሞክር፣ ፕሬስ ለማድረግ የሚሞክር፣ ቴክኒካዊ ህብረት የሚፈጥር ቡድን ለመገንባት ኃላፊነቱን ደግሞ የተረከቡት ከዛ በኋላ ዮዋኪም ሎቭ በድጋሚ አሳይተዋል። የቀድሞዎቹ የጀርመን ተጫዋቾች mentality የነበራቸው ተጫዋቾች ነበሩ ቡድን ውስጥ፣ ቶማስ ሚውለር፣ ባስቲያን ሽቫንስታይገር። ግን ደግሞ ከውጭ ሀገራት ቤተሰቦች የተወለዱ፣ ጀርመን ጀርመናውያን ያልሆኑ እንደ ሜሱት ኦዚል አይነት ተጫዋቾች፣ በቴክኒክ ላቅ ያለ ችሎታ ያላቸው ተጫዋቾችን የሚያካተተ የሁለቱ የቀድሞው የጀርመን የእግር ኳስ ባህልና አሁን አዲስ እየመጣ ያለው አዲስ የጀርመን መልክ ድቅል ነበር። ከዛ ኳስ የሚቆጣጠር የ party football የሚጫወት ቡድን ገነቡ ማለት ነው። ከዛ በኋላ እነዚህኑ ተጫዋቾች በተመለከተ የሚሰጠው አስተያየት እንደቀደሙት አይደሉም የሚሉት እንዳለ ሆኖ ሲያሸንፉ ግን ጥያቄ አይነሳም። በሚያስገርም ሁኔታ ከ2006 እስከ 2016 ድረስ በተደረጉት የአውሮፓና የዓለም ዋንጫዎች የጀርመን ብሔራዊ ቡድን በእያንዳንዱ ውድድር የመጨረሻዎቹ አራት ውስጥ ወይም ግማሽ ፍጻሜ ውስጥ እየገባ ጨርሷል። በእያንዳንዱ ውድድር 2006 የዓለም ዋንጫ ግማሽ ፍጻሜ ተፋላሚ ነበር። 2008 የአውሮፓ ዋንጫ የፍጻሜ ተፋላሚ ነበር። በስፔን ነበር የተሸነፉት። 2010 የዓለም ዋንጫ ግማሽ ፍጻሜ ድረስ ሄደዋል። በስፔን በካርሎስ ፑዮል ጎል ብቻ ነው የተሸነፉት። 2012 የዓለም ዋንጫም ላይ እንደዚሁ ብዙ ርቀት ሄደዋል እስከ ግማሽ ፍጻሜ በባሎቴሊ ሁለት ጎሎች እስኪረቱ ድረስ። 2014 የዓለም ዋንጫ ላይ ሻምፒዮን ሆነዋል። 2006 የአውሮፓ ዋንጫም ድረስ እንዲሁ በፈረንሳይ እስኪሸነፉ ድረስ ግማሽ ፍጻሜ ሄደዋል። ስድስት ውድድሮች ላይ በተከታታይ ያለማቋረጥ ግማሽ ፍጻሜ ድረስ ሄደዋል። ይህንን ሌላ ያደረገ ቡድን የለም በታሪክ ስድስት ትልልቅ tournament ኦችን በእያንዳንዱ ውድድር ግማሽ ፍጻሜ የደረሰ። በመሀል አሸንፈዋል፣ ሶስተኛ ወጥተዋል፣ ሁለተኛ ወጥተዋል። እንደዚህ ምናልባት በጀርመን ታሪክ በ consistency የዓለም ዋንጫዎች፣ የአውሮፓ ዋንጫዎች ያሸነፉ ቡድኖች ነበሯቸው። በ consistency በወጥነት ግን ይህንን የሚያክል ቡድን አልነበረም። ይህ ቡድን ግን የቀድሞ የጀርመን mentality የለውም። የቀድሞ የጀርመን መሪዎች የሉትም። ግን ብዙ ርቀት ሄዷል። ማንም ጥያቄ አያነሳም ነበር ያኔ። ስለነ ኦዚል ማንም ጥያቄ አያነሳም። ጀርመን ጀርመናዊ አይደለም፣ ቱርክ ጀርመናዊ ነው የተባለው ልክ 2018 የዓለም ዋንጫ ላይ ከምድባቸው ከወደቁ በኋላ ነው። ክርክሩ እንደዚህ ነው፣ demographic ነው የምልበት ምክንያት ለዚህ ነው። የቡድኑ ባህሪ ምንድን ነው፣ ፍልስፍናው ምንድን ነው የሚለውን በተመለከተ ግን አንድ የሚታይ ችግር አለ። ለምሳሌ አንድ Dritte Halbzeit የሚባል ፖድካስት አለ፣ የጀርመን እግር ኳስን በተመለከተ ፖድካስቶች የሚሰራ። እዛ ላይ የፖድካስቱ ባለቤት ኤልቪን ቢሳር ሰንዴት የሚባል ሰው ነው። እሱ የሚለው አሁን በዚህ ዘመን ያሉት ተጫዋቾች በጣም በቴክኒክ ላቅ ያሉ ተጫዋቾች ናቸው። ግን አንድ ያጠፋነው ጥፋት የሚለው ከ2014 የዓለም ዋንጫ በኋላ ለረጅም ጊዜ የቆዩትን እነዚያኑ ተጫዋቾች ሳንተካቸው መዝለቃችን ነው ይላል። ቶሎ ቡድኑን ለማደስ አልሞከርንም። የዓለም ዋንጫ ያሸነፉት ተጫዋቾች ውለታ እንዳለብን አይነት አቆየናቸው ቡድን ውስጥ። አሁንም ድረስ 2022 የዓለም ዋንጫ ድረስ የነበሩ ብዙ የ2014 የዓለም ዋንጫ አሸናፊ ተጫዋቾች ነበሩ። አልተካንም። አሁን ነው እነ ፍሎሪያን ቪርትዝን፣ ጀማል ሙዚያላን፣ ካይ ሃቨርትዝን በደንብ ቡድን ውስጥ ማካተት የጀመርነው።
ብዙዎቹ ተጫዋቾች peak ኣቸው ላይ የደረሱት 2014 ላይ ነበር። መንሸራተት ሲጀምሩ ቶሎ አልተካናቸውም ይላል። ሌላ ግን የጀርመን እግር ኳስም እንደ ቀደመው ጊዜ ተሰጥኦዎች እያጎለበት አይደለም የሚል ክርክር አለ። በተለይ የጀርመን ትልልቆቹ ቡድኖች፣ እንደው በምሳሌነት ዶርትሙንድን ብንጠቅስ ዶርትሙንድ አሁንም ትልቅ የተሰጥኦ ማፍሪያ ስፍራ ነው። ትልልቅ ተጫዋቾችን ያወጣል። በቅርብ ጊዜ ጄደን ሳንቾ፣ ጁድ ቤሊንግሃም፣ ኤርሊንግ ብራውት ሃላንድ ትልልቅ ዝውውሮች ከማድረጋቸው በፊት ዶርትሙንድ ውስጥ ነው የጎለበቱት። ግን እነዚህ ተጫዋቾች ውስጥ ምን አንድ የወል ነገር አለ፣ የጋራ ነገር። ሶስቱም አሁን የጠቀስኳቸው ተጫዋቾች ጀርመናውያን አይደሉም። ዶርትሙንድ ለመጨረሻ ጊዜ ትልቅ ጀርመናዊ ተጫዋች ያጎለበተበት፣ develop ያደረገበት ጊዜ ረጅም ጊዜ ሆኖታል። ስለዚህ የጀርመን ትልልቆቹ ቡድኖች ብዙ ባለተሰጥኦ ጀርመናውያንን እያፈሩ አይደለም፣ የጀርመን እግር ኳስ በአጠቃላይም talent develop እያደረገ አይደለም የሚል ክርክር አለ። ጀርመናውያን ወጣቶችን ግን ሁሌ የሚነሳው ሌላ ጥያቄ ደግሞ የተዋጣለት የጎል አስቆጣሪ ጥያቄ ነው። አሁንም ይሄ ጥያቄ አለ። የተዋጣለት ጎል አስቆጣሪ ተጫዋች የለም። ጀርመን ሁል ጊዜ የዓለም ሻምፒዮን፣ የአውሮፓ ዋንጫ ስታሸንፍ ጎል የሚያስቆጥሩ ተጫዋቾች ነበሯት። 1954 ላይ ፍሪዝ ቫልተር ነበር የዛ ቡድን ጎል አስቆጣሪ ነበር። ገርድ ሙለር der Bomber እንደዚሁ፣ ሚሮስላቭ ክሎዘ ጎል አስቆጣሪ ነው። ሚሮስላቭ ክሎዘ እንዲያውም የዓለም ዋንጫ የምንጊዜም ከፍተኛ ጎል አስቆጣሪ ነው። አሁን እንዲህ አይነት ጎል አስቆጣሪ የጀርመን ብሔራዊ ቡድን ካጣ ረጅም ጊዜ ሆኖታል። የሆነ ጊዜ እንደ ኡቭ ዚለር፣ እንደ ገርድ ሙለር፣ እንደ ፍሪዝ ቫልተር አይነት ተጫዋቾች ያፈራ የነበረ ቡድን አሁን የተዋጣለት ጎል አስቆጣሪ የለውም። አሁን እንኳን ጨዋታቸውን ሲያደርጉ የቡድኑ እውነተኛ 9 ቁጥር አማራጭ አይጫወትም ብዙ። ዩሊያን ናግልስማን በካይ ሀቨርትስ ዙሪያ ነው ቡድኑን መገንባት የሚፈልገው። ግን ሀቨርትስ ንጹህ 9 ቁጥር አይደለም፣ ሀሰተኛ 9 ቁጥር ነው። ትልቁ 9 ቁጥራቸው ኒክለስ ፉልክሩግ ነው። ጥሩ ተጫዋች ነው፣ ግን የዛሬ 2 ዓመት እንግሊዝ በጀርመን ሁለተኛ ዲቪዚዮን ውስጥ የነበረ ተጫዋች ነው። ስለዚህ በደንብ ትልልቅ ጎል አስቆጣሪዎችን የጀርመን እግር ኳስ ማፍራት አልቻለም። የቡድኑ ጥንካሬ ለምሳሌ አማካይ ስፍራ ላይ ነው ይባላል። እንደ አርቲስቶች አሉት፣ እንደ ጀማል ሙዚያላ እና ፍሎሪያን ቪርትስ፣ እንደ ሌሮይ ሳኔ አይነት ፈጣን አብዶኛ የክንፍ ተጫዋች አላቸው፣ ወይም እንደ ቶኒ ክሩስ አይነት playmaker አላቸው። የቡድኑ ጥንካሬ በ technical ተጫዋቾች ላይ የተመሰረተ ነው፣ ግን ጎል አስቆጣሪ የላቸው። የቡድኑን balance በተመለከተ የሚነሳው ክርክር እሱ ነው። ጎል አስቆጣሪ ይጎድለዋል። ይሄ ደግሞ ብዙ ጊዜ የተባለ ነገር ነው። ከሚሮስላቭ ክሎሰ በኋላ የተዋጣለት ጎል አስቆጣሪ አልነበራትም። ግን አንዳንዶቹ ውድድሮች ላይ ደግሞ ጀርመን ደካማ ብቻ ሆና አይደለም። 2022 የዓለም ዋንጫ ላይ ጀርመን ደካማ ቡድን አልነበረም። እዛ ምድብ ውስጥ ብዙዎቹ ጨዋታዎች ላይ ንጹህ የጎል እድሎችን ሳይጠቀሙ በመቅረታቸው ምክንያት ነው የወደቁት። ከጃፓን፣ ከኮስታሪካ፣ ከስፔን በሶስቱም ጨዋታዎች ብልጫ አልተወሰደባቸው። በሶስቱም ጨዋታዎች ጥሩ ነበር። በሶስቱም ጨዋታዎች እንዲያው መከላከል ድክመት ነበረባቸው እንጂ። አሁን አንድ በቅርብ ጊዜ ጀርመኖቹ አይ የእኛን የድሮ የጀርመን የእግር ኳስ መልክ የሚመስል ቡድን እየገነባን ነው ብለው የሚኩራሩበት አንድ ውድድር ነበረ። በኢንዶኔዥያ ተደርጎ የነበረ፣ ባለፈው መስከረም የተደረገ የዓለም ከ17 ዓመት በታች ቡድን ላይ የጀርመን ከ17 ዓመት በታች ቡድን ያንን የቀደመውን የጀርመን ትውልድ መልክ አሳይቷል በሚል የተወደሰ ቡድን ገንብተዋል። ከፈረንሳይ ጋር ነበር የፍጻሜ ጨዋታ የተደረገው እና አንድ የጀርመን ተጫዋች በቀይ ወጥቶ ነበር በጨዋታው ላይ እና መጨረሻ ላይ ፈረንሳይን አሸነፉ። ልክ እንደ 1954 የዓለም ዋንጫ ከ adversity፣ ከመመራት ወይ ተጫዋች ጎድሎብን ከዛ ጀመርንና መጨረሻ ላይ አሸነፍን ይላሉ። ይህንን አንድ ራፋኤል ሆኒንግስታይን የሚባል የታወቀ የጀርመን ጋዜጠኛ፣ የጀርመን እግር ኳስ ጋዜጠኛ retro pragmatism ይለዋል። የጀርመን ብሔራዊ ቡድን A ው ቡድን፣ ዋናው ቡድን እንደዛ እንዲጫወት እንፈልጋለን ይላሉ። ግን አሁን ያለው ትውልድ ሌላ ትውልድ ነው። ሆኒንግስታይን ምን ይላል? በአንድ በኩል እንደዛ እንደ ድሮ መጫወት አይቻልም። ምክንያቱም የዚህኛው የጀርመን ቡድን ethnic background የተለየ ነው። ለምሳሌ አንቶኒዮ ሩዲገር የሴራሊዮን background ያለው፣ አፍሪካዊ ማንነት ያለው ነው። እንደው እንደ ምሳሌ ጉንዶጋን ልክ እንደ ኦዚል ሁሉ ቱርካዊ ቤተሰቦች በጀርመን የወለዱት ልጅ ነው። ስለዚህ እንደ ቀደሙት ግዙፍ ጀርመናውያን ተጫዋቾች አይነት ሊሆን አይችልም የአሁኑ ትውልድ። እንደ 1980ዎቹ፣ እንደ 1990ዎቹ ሊሆን አይችልም። ምክንያቱም አሁን ጀርመን የስደተኞችም ሀገር ናት፣ የ multiculturalism ሀገር ናት። ስለዚህ እንደ ድሮ ተጫወቱ ማለት ትክክል አይሆንም የሚል አስተያየት ይሰጣል።
በኋላ ይሄኛው አይነት essence እንደ ሜሱት ኦዚል አይነቶቹን ሰዎች ጭምር ሰዎች በማንነታቸው የተነሳ እንዲተቿቸው አደረገ። በእግር ኳስ performance ኣቸው ሳይሆን በማንነታቸው፣ በቱርካዊ ማንነታቸው ምክንያት እንዲተቹ ምክንያት ሆነ። ለምሳሌ ኦዚል 2018 የዓለም ዋንጫ ከመጀመሩ በፊት ከቱርኩ ፕሬዚደንት ሬሲፕ ታይብ ኤርዶሃን ጋር በለንደን እሱና ኢልካይ ጉንዶጋን አንድ ፎቶግራፍ ተነሱና ብዙ ውዝግብ አስነሳ። ያው ጀርመን ጉንዶጋንን፣ ማን ነው፣ ኤርዶዋንን አትወዳቸውም እንደምታውቁት። ኦዚል እኔ የቤተሰቦቼ ሀገር መሪ ስለሆኑ ከእሳቸው ጋር ፎቶ ተነሳው አለ። ምንም አይነት ፖለቲካዊ ዓላማ አልነበረኝም። ጀርመኖቹ የ2018 የዓለም ዋንጫን የወጣ ነው ኦዚል በተለይ ያንን ፎቶግራፍ ከእሳቸው ጋር ስለተነሳ ነው ተባለ። አሁን አስገራሚ አስተያየት ነው ይሄ። ሌሎቹን ድክመቶች በሙሉ ለመደበቅ የመሞከር አይነት። 2011፣ 2012፣ 2013፣ 2015 የጀርመን የዓመቱ ኮከብ ተጫዋች የተባለ የተመረጠው ተጫዋች ድንገት የዓለም ዋንጫው ላይ ከምድባቸው ሲወድቁ እሱን ሰበብ ማድረግ ጀመሩ እና በማግስቱ ከውድድር ውጭ ከሆኑ በኋላ ምን አለ? ስናሸንፍ ጀርመናዊ፣ ስንሸነፍ የስደተኛ ልጅ ነኝ። ከዚህ በኋላ ለጀርመን አልጫወትም አለ። ከዛ በኋላ ለጀርመን አልተጫወተም ከ2018 የዓለም ዋንጫ በኋላ። ይሄው ስሜት ደግሞ አሁንም አለ። ከውድድሩ መጀመር በፊት ሙዚያላ፣ ሳኔ፣ ሩዲገር፣ ጉንዶጋን አይነቶች ጀርመን ጀርመናውያን ያልሆኑ፣ ነጭ ነጭ ያልሆኑ፣ lily white ያልሆኑ ተጫዋቾች ናቸው እነዚህ። ነጭ እንኳን ሆኖ በደንብ ነጭ ያልሆኑ የሚሏቸው አሉ አንዳንዶቹ። ከ2 ሳምንት በፊት አንድ documentary ተሰርቶ ነበር ARD በሚባል ተቋም እና 21% የሚሆኑ መልስ ሰጪዎች መጠይቅ አቅርቦ ቡድን ውስጥ የበለጠ ነጭ ተጫዋቾች ማየት እንፈልጋለን የሚል ምላሽ የሰጡ ሰዎች ነበሩ። ናግልስማን ይህንን research በጣም ተችቶታል። ቡድኑ distracted እንዳይሆን፣ እንዳይረበሽበት ማለት ነው። ግን አሁን በቅርብ ጊዜ የተፈራው ውድቀት በቅርብ ጊዜ በተለይ ፈረንሳይን፣ ሆላንድን ሲያሸንፉ ተስፋ ማቆጥቆጥ ጀምሯል። ይሄ optimism፣ እንደገና ተስፋ ማድረግ መታየት ጀምሯል። ሌሎቹም ቅድም ያነሳሁት ከ17 ዓመት በታች ቡድናቸው የዓለም ዋንጫ አሸንፏል። ለዚህ ውድድር አይደርስም ወይ ተጫዋቾቹ አይደርሱም፣ ግን የጀርመን እግር ኳስ በጥሩ መንገድ ላይ ነው ያለው እንዲባል አድርጓል። ባየር ሌቨርኩሰን ለዩሮፓ ሊግ ፍጻሜ ደርሷል። ቡንደስሊጋ አሸንፏል። ዲኤፍቢ ፖካል አሸንፏል። አንዱንም ጨዋታ ሳይሸነፍ ከዩሮፓ ሊግ ፍጻሜ በስተቀር። ዶርትሙንድ ለቻምፒየንስ ሊግ ፍጻሜ ደርሷል። በመጀመሪያ አጋማሽ ያገኟቸውን እድሎች ቢጠቀሙ ኖሮ ቻምፒየንስ ሊጉንም ሊያሸንፉ ይችሉ ነበር። አሁን አንዳንድ በጥሩ ብቃት ላይ ያሉ ተጫዋቾች አሉ። ቶኒ ክሩስ ተመልሶላቸዋል። ዩሊያን ናግልስማን መጀመሪያ አካባቢ አጀማመሩ ጥሩ አልነበረም። አሁን ቡድኑን መገንባት የቻለ ይመስላል። ስለዚህ እንደ ድሮ የ tournament ቡድን ሊሆን ይችላል። መጀመሪያ ፍርሃቱ የነበረው በራሳችን ውድድር እንዳንዋረድ ነበር ይሉ የነበሩት። በኮሎምቢያ ሲሸነፉ፣ በጃፓን 4-1 ሲሸነፉ፣ በፖላንድ ሲሸነፉ እነዛ ሶስት ተከታታይ ጨዋታዎች ፍርሃታቸው የነበረው የአውሮፓ ዋንጫ እናሸንፋለን አልነበረም፣ እንዳንዋረድ እንደቀደሙት ውድድሮች። አሁን ግን ደግሞ ሰሞኑን ማቆጥቆጥ የጀመረ ተስፋ ስላለ ማን ያውቃል ብናሸንፍስ፣ ጀርመን እንደዛ ነው፣ የ tournament ቡድን ነው ደግሞ ማለት ጀምረዋል።